ዛሬ የምንካፈለው የእግዚአብሔር ቃል ክፍል ማርቆስ ወንጌል ምዕራፍ 5 ከ1 እስከ 43 ያለውን ሙሉውን ክፍል፣ ሙሉውን ምዕራፍ ነው የምንካፈለው። ስፍራውን በጌታ በኢየሱስ ስም አነባለሁ። ወደ ባህር ማዶ ወደ ጌርጌሴኖን አገር መጡ። ከታንኳይቱም በወጣ ጊዜ ርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ተገናኘው። እርሱም በመቃብር ይኖር ነበር። በሰንሰለትም ስንኳን ማንም ሊያስረው በዚያን ጊዜ አይችልም ነበር። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበርና፣ ዳሩ ግን ሰንሰለቱን ይበጣጥስ እግር ብረቱንም ይሰባብር ነበር። ሊያሸንፈውም የሚችል አልነበረም። ሁል ጊዜም ሌሊትና ቀን በመቃብርና በተራራ ሆኖ ይጮህ ነበር። ሰውነቱንም በድንጋይ ይቧጭር ነበር። ኢየሱስንም ከሩቅ ባየ ጊዜ ሮጠ፣ ሮጦ ሰገደለት። በታላቅም ድምፅ እየጮኸ የልዑል እግዚአብሔር ልጅ ኢየሱስ ሆይ፣ ከአንተ ጋር ምን አለኝ? እንዳታሰቃየኝ በእግዚአብሔር አምልሃለሁ አለ። አንተ ርኩስ መንፈስ ከዚህ ሰው ውጣ ብሎት ነበርና። ስምህ ማን ነው ብሎ ጠየቀው። ብዙዎች ነንና ስሜ ሌጊዮን ነው አለው። ከአገርም እንዳይሰዳቸው አጥብቀው ለመነው። በዚያም በተራራ ጥግ ብዙ የእሪያ መንጋ ይሰማራ ነበርና ወደ እሪያዎቹ እንድንገባ ስደደን ብለው ለመኑት። ኢየሱስም ፈቀደላቸው። ርኩስ መናፍስቱንም ወጥቶ ወደ እሪያዎቹ ገቡ። 2000 የሚያህል መንጋ ከአፋፍ ወደ ባህር ተጣደፉና በባህር ሰጠሙ። እረኞቹም ሸሽተው በከተማና በአገሩ አወሩ። ነገሩ ምን እንደሆነ ለማየት መጡ። 15 ቁጥር። ወደ ኢየሱስም መጡ። አጋንንትም ያደረበትን ሌጊዮንንም የነበረበትን ሰው ተቀምጦ ለብሶም ልቡም ተመልሶ አዩና ፈሩ ይላል። ከ16 እስከ 43 ያለውን መልእክት በቃል እናገራለሁ። እናንተ አንብቡ በግላችሁ። በዚህ ምዕራፍ ማርቆስ ወንጌል ምዕራፍ 5 ከቁጥር ከ1 እስከ 43 ባለው ክፍል ሶስት ከሰው እጅ የወጡ ጉዳዮች ወደ ኢየሱስ እጅ ሲገቡ እናያለን። የመልእክቱን ርዕስ ከሰው እጅ የወጣ ነገር በኢየሱስ እጅ ገባ በሚል ርዕስ ነው ይህንን ክፍል የምንካፈለው በጥቂት ደቂቃ ውስጥ። ይህ አጋንንት ያደረበት በርኩስ መንፈስ የሚሰቃይ ሰው ነገሩ ከሱ እጅ የወጣ ነው፣ ከቤተሰብ እጅ የወጣ ነው፣ ከቤተ ዘመድ፣ ከጎረቤት፣ ከአካባቢ ሰው እጅ ያመለጠ የወጣ ነው። ይህ ሰው በሰው ፊት መቆም፣ ከሰው ጋር መቀላቀል፣ ከሰው ጋር አብሮ ህብረት ማድረግ የማይችል፣ ሰው በማይኖርበት ጸጥ ባለ በመቃብር በህይወት ያለ ሰው ብዙ ሊቆይ በማይችል ቦታ እድሜ ዘመኑን የሚኖር፣ ቀንና ማታ እየጮኸ ሰውነቱን በድንጋይ እየቧጨረ ሰውነቱን እያቆሰለ እያደማ እየጎዳ እየተጎዳ የሚኖር እብድ ሰው ነበር። ከዕለታት አንድ ቀን ኢየሱስ በዛ መንገድ ሊመጣ ግድ አለው። በሰው ሊቀላቀል በሰው ፊት ሊቆም በማይችል፣ ሰውም ወደሱ ሊቀርብ በዛ መንገድ ሊያልፍ በማይችልበት ኢየሱስ በዛ መንገድ መጣ። ሲመጣ እንደ ወትሮው ሰውነቱን እየቧጨረ እየጮኸ መቀጠል አልቻለም። ኢየሱስን ባየ ጊዜ ሮጦ በኢየሱስ እግር ስር ተደፋ፣ ሰገደ። ከዛ በኋላ ኢየሱስ ያሰቃየው ከነበረው ከዛ ስቃዩ ገላገለው። መንፈሱን ከሱ ህይወት አባረረው። ከዛ ኢየሱስ ነፃ አወጣውና ወደ ልቡ ተመልሶ ለብሶ በኢየሱስ እግር ስር ቁጭ ብሎ ሰዎች አዩና ተገረሙ፣ ፈሩ፣ ደነገጡ። ይህ ሰው በሰው ፊት ቆሞ አያውቅም። ከሰው ጋር ቁጭ ብሎ አያውቅም። ኢየሱስ የተወሰደበትን ምርኮውን መለሰ። የመጀመሪያውን በሰው ፊት አቆመው። ተወስዶ የነበረውን፣ አጥቶ የነበረውን ማንነት ኢየሱስ መለሰው። ከዛ በኋላ በየቦታው የኢየሱስን ታላቅነትና ኢየሱስ እንዴት ነፃ እንዳወጣው ይህ ሰው በሰው ፊት የተወሰደበት ምርኮ ተመልሶ፣ አትቀጥልም፣ አትኖርም፣ ከዚህ በኋላ አበቃልህ፣ በቃ በሰው ፊት ተመልሰ የመቆም እድል የለህም፣ በሰው ፊት ቆመ የመናገር ከሰው ጋር የመሆን ጊዜ አብቅቷል ባለው ጉዳይ ላይ፣ ባለው ሁኔታ ላይ ኢየሱስ አቆመውና እንደገና እድል ሰጠው። በኢየሱስ ምሕረት አግኝቶ እንደገና በሰው ፊት ቆሞ ያዳነውን ኢየሱስ እንዴት ነፃ እንዳወጣው፣ በአሳር ከተማ የኢየሱስን አዳኝነት እንዴት ካለው ስቃይና መከራ ኢየሱስ ነፃ አውጥቶት እንደገና እድል ሰጥቶ በሰው ፊት እንዳቆመው ይህ ሰው ተናገረ፣ በሰው ፊት ቆመ። ሁለተኛው ከሰው እጅ ያመለጠ፣ ከሰው እጅ የወጣ፣ በሰው ዘንድም በራሷ ዘንድም ያልተቻለው የአንዲት የ12 ዓመት ሙሉ ደም ይፈሳት የነበራት ሴትዮ ጉዳይ ነው። ወደ ኢያሪዮስ ቤት፣ ኢያሪዮስ የምኩራቡ አለቃ ታናሹ ልጁ ታማ ስለነበረች ኢየሱስ ወደ እሱ ቤት ሄዶ እንዲጸልይለት ወደ ልጁ ይዞ ሊሄድ ስል ኢየሱስን መንገድ ላይ ይዞ እየሄደ እያለ እቺ ሴት 12 ዓመት ሙሉ ትዳሯን አጥታ ያላትን ነገር ሁሉ መድኃኒት ግዢና ከቦታ ቦታ እየተንከራተተች ያጣች፣ ክብሯን ያጣች፣ ያላትን ነገር ሁሉ ትዳሯን ያጣች ሴት የኢየሱስን የቀሚሱን ጫፍ የነካው እንደሆነ ከስቃይ እገላገላለሁ፣ እድናለሁ ብላ ከቤቷ መጣች። ኢየሱስ እያለፈ ወደ ኢያኢሮስ ቤት እየሄደ ባለ ጊዜ ተገናኘች። እንዳለችም የኢየሱስን የልብሱን ጫፍ አገኘችና ነካች። ኢየሱስ እየሄደ እያለ ብዙ ሕዝብ፣ ብዙ ሰዎች እየተጋፉ እያሉ እሷ ግን ነካች። ስትነካ 12 ዓመት ሙሉ ከሰው የለያት፣ ክብሯን የነጠቃት፣ ማንነቷን የነጠቃትን ስቃዩን አጣች። ሃሌሉያ! ኢየሱስን ስትነካ ኃይል ወደ እሷ አለፈ። ያ ማንነቷ በፊት ስትሰቃይ ከሰው ተገላ የነበረች ማንነቷ በኢየሱስ ፊት እንደነበረ መቀጠል አልቻለም። ኃይል ሲያገኛት ተሰናበተ፣ ገላገለች። በሰውነቷ መዳኗን አረጋገጠች። ከዛ ኢየሱስ ማን ነው የነካኝ ስል ሐዋርያቶቹ ይህ ሕዝብ ሁሉ እየተጋፋ እያለ ማን ነው የነካኝ ትላለ ወይ ብለው ለኢየሱስ ምላሽ ሲሰጡ የነካኝ ሰው አለ አለ። ከዛ ይቺ ሴት ራሷን ሸፍና ነበር፣ ተደብቃ ነበር ወደ ኢየሱስ የመጣች። እሷ የነካችውም ይረክሳል፣ እሷን የነካትም ይረክሳል። ስለዚህ ሕግ አላቸው። ቀድሞ ያያት በድንጋይ ሕግ ጠቅሶ ወግሮ ይገላታል። ቀጥሎም ያያት ይገላታል፣ ይወግራታል። ሕግ አላቸው። እሷ የነካች ይረክሳል፣ እሷንም የነካው ይረክሳል። ይቺ እሷ ስትነካ የማይረክስ ኢየሱስ፣ እሱ ከሷ በላይ፣ ከሷ ከማርከስ በላይ የሆነው ጌታ ነፃ እንደሚያወጣት አምና የልብሷን ጫፍ ስትነካ የደሟ ምንጭ ቆመ። ከዚህ በኋላ ስትሰቃይ የነበረው ከእሷ ጋር መቀጠል አልቻለም። ሃሌሉያ!
አሜን።
ኢየሱስን ስትነካ የደሟ ምንጭ እንደቆመ ባወቀች ጊዜ መዳኗን በሰውነት አረጋገጠች። ከዛ በኋላ የነካኝ ማን ነው? ነክቶኛል አንድ ሰው ስል ወደ ኢየሱስ እግር መጣችና በእግሩ ስር ወደቀች። ከዛ የሆናትን ሁሉ ነገረች። ኢየሱስም እምነትሽ አድኖሻል ልጄ፣ ከስቃይሽ ተፋወሺ፣ ሂጂ አላት። ይቺ ሴት በሰው ፊት መቆም አትችልም። የተሰጣት ማንነቷ የተነጠቀች ሴት ነች። ከሰው ጋር የመቀላቀል አቅም የሌላት፣ በሰው ፊት መውጣት የማትችል፣ በሰው ፊት መቆም የማትችል ሴት ነበረች። ኢየሱስ መጀመሪያውን የተነጠቀችውን ማንነቷን መለሰላት፣ በሰው ፊት አቆማት።
ከሰው ጋር አቀላቀላት። በሰው ፊት ቆማ ኢየሱስ እንዳዳናት፣ ከስቃዩ እንደተገላገለች በሰው ፊት ቆማ መሰከረች። ነፃ ሆነች። ጌታ የተወሰደባትን ምርኮ ሁሉ መለሳት። ከዚህ በኋላ አትቀጥይም፣ አበቃልሽ፣ ምንም ያለሽን ሁሉ ብትጨርሺ እንኳን ከዚህ በኋላ በሰው አትቀላቀይም ባላት ሁኔታ በበሽታዋ ፊት ጌታ አቆማት። ከዚህ በኋላ በሰው ተቀላቀለች፣ ተጨመረች። የጌታን ታላቅነትና መዳኑን የመናገር ጌታ አቅም ሰጣት። በሰው ፊት አቆማት፣ ቀላቀላት፣ ከህብረተሰቡ ቀላቀላት። አትቀጥይም በሚላት ፊት ኢየሱስ አቆማት። ሃሌሉያ። በዚህ ምዕራፍ የምናየው ሶስተኛ የኢያሪዮስ ልጅ ታሪክ ነው። ከኢያሪዮስ ቤት መልእክተኞች መጡ። ኢየሱስና ኢያሪዮስ ወደ ቤቱ እየሄዱ እያሉ መልእክተኞች መጥተው እስካሁን መምህሩን እያደከምክ ነው፣ ልጅቷ እኮ ሞታለች ስሉ ኢየሱስ ሰማና ኢያሪዮስን እንዲህ አለው፣ አንድ ነገር አለው። ኢያሪዮስ እመን እንጂ አትፍራ አለው። ሃሌሉያ። በሞተው ነገር ላይ፣ ባለቀው ነገር ላይ፣ ከዚህ በኋላ መቆም አትችልም፣ መቀጠል አትችልም በሚለው ላይ ኢየሱስ እመን እንጂ አትፍራ አለው። ከዛ በኋላ ኢየሱስ ጴጥሮስንና ያዕቆብን፣ የያዕቆብን ወንድም ዮሐንስን ይዞ ከኢያኢሮስ ጋር ወደ ሞት፣ ወደ ተሸነፈበት፣ ልጅቷ ወደ ሞተችበት ቤት፣ ለቅሶና ዋይታ በሞላበት ቤት ኢየሱስ ሄደ። ሃሌሉያ። ሲሄድ እውነት ነው፣ መሞቷ እውነት ነው፣ ውሸት አይደለም። መልእክተኞቹ ይዘው የመጡት ነገር እውነት ነው። ኢየሱስ ግን ከሞት በላይ ነው። ከሰው አቅም በላይ በሆነው ነገር ደግሞ የበላይ ኢየሱስ የበላይ ጌታ ነው። ስለዚህ ኢየሱስ ሲደርስ ሰው እየጮኸ ነው፣ እየተንጫጫ ነው። ኢየሱስ ለምን ትጮኻላችሁ? ለምን ታለቅሳላችሁ? ተኝታለች እንጂ አልሞተችም ስል እንደገና አፌዙ፣ እንደገና ተሳለቁ። ከዛ በኋላ ኢየሱስ እናት አባቷን ይዞ ሬሳውን ወዳኖሩበት ክፍል ኢየሱስ ገባ። ሲገባ አንድ ነገር ነው ያለው። አንቺ ጣሊታ ተነሺ አላት። ሃሌሉያ! ተናግሮ የሚያስነሳ፣ ባበቃው ነገር ላይ ጌታ የሆነው ጌታ እሱ የኔና የእናንተ ጌታ ነው። ዛሬ በዚህ ማለዳ ተነስተን የምናከብረው፣ የምናመልከው፣ የምንኖርለት፣ የምንሰግድለት፣ የምናመልከው ጌታ እሱ የኔና የእናንተ ጌታ ነው። ሃሌሉያ! ከዛ ኢየሱስ አንቺ ጣሊታ ተነሺ አላት። እሱም ብላቴናዋ አንቺ ብላቴና ተነሺ ማለቱ ነው። ስላት ጊዜ ወዲያው ተነሳች። ኢየሱስን ሰምቶ የሚቀጥል የሚቆም መከራ የለም፣ የሚቆም ሞት የለም። እሱ ከሞት ሁሉ በላይ ስለሆነ ብላቴናዋ ተነሳች፣ በሰው ፊት ቆመች። ሊቀብሯት እየተጣደፉ እየተቻኮሉ ባሉ ሰዎች ፊት እንደገና ህይወት ቀጠለ፣ እንደገና ቆመች። ሃሌሉያ! ኢየሱስ እንደተነሳች የምትበላውን ስጧት አለ። ሃሌሉያ! በኢየሱስ ዓለም ላይ ማገገም የሚባል ነገር የለም። ተቋርጦ የነበረ የሰውነት ሲስቴሟ እንደገና ቀጠለ። እንደገና በልታ ጨጓራዋ መስራት ጀመረ። ሲስቴሟ እንደነበረ ቀጠለ። በኢየሱስ ፊት የተበላሸ ነገር ጊዜ አይወስድም። Immediately ሰውነቷን መስራት ጀመረ። ሃሌሉያ! አትቀጥይም፣ አበቃልሽ፣ በቃ ከዚህ በኋላ ያንቺ ነገር አብቅቷል ብሎ በነበራት ሞት ፊት እያለቀሱ ወደ መቃብር ሊሸኟት እየተቻኮሉ እየተጣደፉ ባሏት ሰዎች ፊት እንደገና በሕይወት ኢየሱስ አቆማት። በሰዎች ፊት አቁሞ ያዳናትን ኢየሱስን እንድትናገር፣ ቤተሰቧ ኢየሱስ ከሞት እንዴት ልጃቸውን እንዳዳና እንዲናገሩ በሰው ፊት በምስጋና ኢየሱስ አቆመ። ሃሌሉያ! ክብር ለጌታ ይሁን። ዛሬ ኢየሱስ እኔን በብዙ አትቀጥይም፣ ከዚህ በኋላ አበቃልሽ፣ የአንቺ ነገር መቀጠል አይችልም ስል ኢየሱስ በክብር በምስጋና በድል ስንት ቀን አቆመኝ። ቆጥሬ የማልጨርሰው፣ ተናግሬ የማልጨርሰውን ጌታ ስንት ቀን አቆመኝ መሰላችሁ ቅዱሳን? እናንተን የእናንተን ቁጠሩት እስቲ በጌታ ፊት።
ከዚህ በኋላ አንተ መቀጠል አትችልም፣ አንቺ መቀጠል አትችልም፣ በየአንቺ ነገር አበቃ፣ ቆመ፣ በቃ አበቃልሽ እኮ ስልሽ ኢየሱስ ስንት ቀን አቆመሽ እህቴ ወንድሜ? ስንት ቀን ነው አበቃል አከተመ፣ ከዚህ በኋላ የአንተ ነገር አበቃ፣ መቀጠል መቆም አትችልም ባለ ጉዳይ ፊት ኢየሱስ ስንት ቀን አቆመ? እስቲ ለጌታ ክብር ስጥ፣ አመስግኝ ጌታሽን። እኔ ብዙ ቀን ቆጥሬ የማልጨርሰው ቀን አበቃልሽ፣ ከዚህ በኋላ የአንቺ ነገር አይቀጥልም እኮ ስል ኢየሱስ በምስጋና በክብር በድል አቁሞኛል። ክብር ለጌታ ይሁን። ሃሌሉያ። ይህ ጌታ የኔና የእናንተ ጌታ እኮ ነው። የምንሰግድለት፣ የምናከብረው፣ የወደደን እሱ የኔና የእናንተ ጌታ እኮ ነው። ሃሌሉያ። የነዚህ ሰዎች ታሪክ ገንዘብ ሊፈታ የማይችል፣ ሰው ሊመልስ የማይችል፣ ያ ኢያኢሮስ አለቃ ነው፣ ባለስልጣን ነው፣ ግን የልጁን ጤና ሊመልስ አልቻለም። ገንዘብ ሊፈታ የማይችል፣ ዘመድ ሊመልስ የማይችል ጥያቄ፣ ስልጣን ሊመልስ የማይችል ጥያቄ እሱ የኔና የእናንተ ጌታ የሚመልስ እሱ የኔና የእናንተ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ክብር ለጌታ ይሁን። ወገኖቼ ዛሬ ምን ይሁን ደግሞ እንደገና አትቀጥልም፣ አትቀጥልም፣ ከዚህ በኋላ አበቃልሽ፣ አበቃል የሚል ወንድሜ ትቀጥላለህ፣ እህቴ ትቀጥያለሽ፣ እኔ እቀጥላለሁ። እንደገና በድል በምስጋና እቆማለሁ። ትላንትናህን ያስቀጠለ፣ ትላንትና ያሻገረ፣ ለዛሬ ደግሞ እሱ መታመኛችን ነው። እሱ መኖሪያችን ነው። ሃሌሉያ። ምን ይሆን ዛሬ ደግሞ ከዚህ በኋላ እንዲና እንዲህ ነው እኮ አትቀጥልም ወንድሜ፣ አትስመው፣ ትቀጥላለህ። ያ የሚያስቀጥል ጌታ የኔና ያንተ ጌታ ነው። በዚህ በማርቆስ ወንጌል ምዕራፍ 5 ከ1 እስከ 43 ላይ ያሉ የሶስቱም ሰዎች ታሪክ በገንዘብ ሊፈታ የማይችል፣ በባለስልጣን ሊፈታ የማይችል፣ በቤተ ዘመድ በቤተሰብ ሊፈታ የማይችል ታሪክ በኢየሱስ ተፈታ። ከሰው እጅ ያመለጠ ነገር፣ ከሰው እጅ የወጣ ነገር በኢየሱስ እጅ shape አውጥቶ፣ ቅርጽ አውጥቶ፣ ውበት አውጥቶ እንደገና በክብር ቆመ። የኔና የአንተ ነገር በጌታ በኢየሱስ ምሕረት እንደገና አትቀጥልም፣ እንደገና አትችልም፣ እንደገና አለቀልህ በሚል ፊት በውበት በክብር በምስጋና ትቆማለህ፣ ትቆሚያለሽ፣ እቆማለሁ። ክብር ለጌታ ይሁን። በብዙ አቁሞናል። ትላንትናችንን ያለፍነው በሱ ነው። አትቀጥልም፣ ከዚህ በኋላ አበቃልህ እኮ ብሎ በሚፎክር በዙሪያ በሚያወራ ሁኔታ ፊት ያቆመ ጌታ ዛሬም ለነጌም ለወደፊት ዋስትና ዋስትናሽ ዋስትናችን ኢየሱስ ነው። ክብር ለመንፈስ ቅዱስ ይሁን። ክብር ለጌታ ይሁን። አሜን። እግዚአብሔር ይባረክ። ዛሬ በዚህ ማለዳ ለእኔና ለእናንተ በዚህ ቃል ወደ እኔ ቤት ወደ እናንተ ቤት ኢየሱስ የመጣው ትላንት ያሳለፍኳችሁ ለነጌ ዋስትናችሁ እኔ ነኝ። የወደቀ የመሰላ ነገራችሁ አትቀጥልም፣ ከዚህ በኋላ አይሆንም የሚላችሁ ለክብራችሁ ይሆናል። አትችሉም በሚል ፊት በምስጋና በድል በክብር ትቆማላችሁ በሚል ቃል ነው ጌታ ወደኛ የመጣው። ሃሌሉያ። የነዛ ሰዎች ታሪክ በሰው እጅ ሊሰራ የማይችል ነው። በቃ ከሰው እጅ የወጣ ነው። ከሰው እጅ ያመለጠ ነው። ኢየሱስ ግን ሰርቶ ለክብር አደረገው። እንደገና ለምስጋና አደረገው። የኔን ነገር ኢየሱስ አትቀጥይም ከዚህ በኋላ እኮ አለቀልሽ ስል ጌታ ለክብር ለምስጋና ለድል እያረገኝ ነው። ዛሬ እንዲሆን፣ ዛሬ እንድናገር፣ ዛሬ በፊታችሁና በፊቱ እንዲገኝ የረዳኝ ጌታ በዚህ በተአምርና በምሕረት እየደገፈኝ ነው። የእናንተ ደግሞ ጊዜ አግኝታችሁ ብታወሩ ብትናገሩ ከዛ በላይ ነው። ለዚህ ሁሉ ለጌታ ክብርን ስጡ። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። በዚህ ቃል ላይ ጥሌ እንድትጸልይልን እጋብዛለሁ። ቃሉን ጌታ ይባርክልን።